ዳኒ ከዳላስን በመቀጠል ብናደምጥ ምን ይለናል? ዳኒ ከዳላስ። እኔ የምለው እንደው ስጋት ቢጤ ስለያዘኝ ነው። ነገርየው እንዴት ነው? እዚህ ላይ ግድም ደግሞ ሊዋጣልን ነው እንዴ? ነገሩ ሁሉ እኛ ጋር ሲደርስ ምን ነው የሚተረማመሰሳ? ብቻ አለ አይደል ጆሮአችን ለሙዚቃ ያልታደለ ሆነብን። እስቲ እነዚያን ፈረንጆቹን ልባቸውን ይክፈትላቸውና ደግ ደጉን ደግሞ ያሰማን። ስሙኝማ፣ መቼም ዘንድሮ ሁሉም ነገር እንደ ፋሽን ሆኗል። አንድ ነገር አንድ ቦታ ይደረግ፣ ድፍን አገር ማን ከማን ያንሳል አይነት ፉክክር ይይዛል። ይቺ ፉክክር ለስራ ብትሆን ይሄኔ የነ World Bank ኳስ ባልሆነን ነበር። የምር እናላችሁ። በቀደም አንድ አንባቢ የሆነ ነገር አስታወሰኝ። እንዴት መሰላችሁ? አሁን አሁን እየተለመደላችሁ የመጣ ነገር አለ። ይሄ ሰርግ ላይ የመልካም ምኞት መግለጫ የሚባለው ነገር የምር እኮ አለ አይደል? እኛ ጥሪ በማክበርም ገበያ ፍለጋ ስንሄድም ዲስኩር ምናምን ሲቀርብ አያበሽቃችሁ? ህዝቤ በበቂ ባይበላም ባይጠጣም በቃ በአሞራ በሰማይ ሲያይሸዋለ ትከሻውን ለግምገማ ሲያቀርብ መሃል ላይ አንድ ጊዜ አንድ ጊዜ ሲባል በቃ ለ impress አድራጊውም ተደራጊውም ጨዋታው ይፈርሳል። እናላችሁ የስም ዝርዝር ይደረደርላችኋል። ኮሚኩ ነገር ምን መሰላችሁ? ተውት ውጭ ሀገር አዲስ አበባ እንኳን የኔ የምለው ዘመድ የለኝም ምናምን ሲል የነበረው ከአውሮፓ ከአሜሪካ ምናምን መልካም ምኞት የላኩለት ቁጥራቸው መብዛቱ አለ አይደል? የመለስተኛ እድር መዝገብ በሉት። የምር እኮ እነ ይርጋ ጨፌ እነ ኮምቦልቻ ምናምን ይቀሩና ዘመድ ሁሉ ፈረንጅ ሀገር ተሰብስቦ ቁጭ። እንደኛ አይነቱ በትንሽ ሆድ የሚብሰው ይህንን ሲሰማ በቃ የኔ ዘመዶቹ ወንዝ እስኪጎድል ይጠብቃሉ፣ የሌላው ዘመድ ሁሉ ውቅያኖስ ተሻግሯል ብሎ ባርባር ይለዋል። ደግሞ ሌላው ጉድ ምን መሰላችሁ? ራሳችን በራሳችን ላይ የምናደርገው discrimination። ጆኒ ከሎስ አንጀለስ ጫብ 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 ጫብ፣ ሳሚ ከዲሲ ጫብ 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 ጫብ፣ ቤቲ ከቦስተን ጫብ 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 ጫብ፣ አንሙት ክንዴ ከደባርቅ ሳቅ። እንዴት ነው ነገሩ? አሁን ይሄ ምን የሚሉት sophistication ነው እንዴ? መለስ ብሎ ራስን ማየት ነዋ። ሱሉልታ ደርሰን ቱሬ ሄጄ መጣሁ የምንል ሰዎች በደባርቅና በዲላ ስንስቅ ኧረ fair አይደለም እንዴ? ደባርቅም እኮ ለሀበሻው ከተማው ነች። ቆይ ግን አንተ እንትና ኤይ እንዴት ነው ነገሩ? ጥሩ የፀሐይ መከላከያ ኮፍያ በማድረጊያ ሰዓት ጨርሱን የአሜሪካ ባንዲራ ግንባር ላይ ማሰር ጀመርክ? ፈንዴክሶቹ የ copyright ጥያቄ እንዳያነሱብህና ለዋስነት ደግሞ እንዳትገትተን። የምር ግን አለ አይደል አንዳንድ ጆሊነት እኮ የሆነ በቃ ከዚህ ማለፍ አይቻልም የሚል መስመር አለው። ደግሞ እኮ የሚሰራው ቲያትር አለ አይደል በቃ አጉል ብልጥነት አይነት ነገር ነው። ልጄ በቀላሉ መያዝ አለ። አንድ ወዳጄ የሆነ ሰርግ ላይ መልእክቶች ሲነበቡ የአውሮፓን ከተሞች ሁሉ ለአሜሪካ ከፋፍለው የዓለምን ካርታ ለውጠውት ነበር ብሎኛል። በቃ እናላችሁ ጆሴፍ ከዳላስ ይባላል። ጆሴፍ እኮ ስሙን የትኛው ፍርድ ቤት እንደለወጠለት የሚታወቅ ነገር የለም። አይደለም ለሰርገኛ መልካም ምኞት ሊልክ ለቤተሰቦቹ ደብዳቤ ከጻፈ 5 ዓመት ሊደፍን ምንም አልቀረም። ስሙኝማ መቼም ጨዋታን ጨዋታ አይደል የሚያነሳው። ዘንድሮ የሀገራችን ትልቅ መፈክር ሰውን ሰው ያደረገው ዲቪ ነው ሳይሆን አይቀርም። የዲቪ ጊዜያዊ husband wife መሆን ደግሞ ዋጋው ሰማይ ሊነካ ነው። ቀላል ልዩ ኢንቨስትመንት መሰላችሁ እንዴ? ዲቪ የደረሰውን አግብቶ ለመሄድ ሂሳቡ 150,000 ብር ደርሷል አሉ። እንትን ወረዳ እንኳን በጀቱን 100,000 ብር ለማስገባት እኮ ስንት ዓመት ደብዳቤ ሲጽፍ ይኸዋል። አይ ጉድ! አሁንስ እኛም ፎርሙን እንሙላና የምር እሷን ልኮ በ150 ውሃ እዚሁ development investor መሆን ነዋ። ክፋቱ ኢንተርኔት ሆነ። አሃ የአንዳንዶቻችን ፎቶ እኮ የኮምፒውተሩ ፋይሎችን ሊደመስስ ይችላል። አይ ጊዜ እኛም ለጥሎሽ በቃን። ለነገሩ እንዳዝማሚያው የዲቪ ባል ከመከራየት ሬስቶራንት መክፈት ሳይቀል አይቀርም። ብቻ እስቲ በእጅ ስራም ቢሆን ፎቶአችንን አስገብተን እንሞክራለና እናላችሁ። ይሄ የኛ ባልሆነው እያጨበጨብን የኛ በሆነው መሳቅ የሆነ የተዛባ ነገር አለው እንዴ? የኔ ማለትን የመሰለ አሪፍ ነገር የለም እኮ። አሁን ለምሳሌ አንዳንዶቻችን አለን እኔ እኮ እንዲህ ነኝ ከማለት ይልቅ በጓደኞቻችን የምንኮራ፣ ስማ የእኔ ጓደኞች ኩሽ ማንኩሽ እንዳይመስሉ ይላችኋል። እንግዲህ በሰባራ ሽጉጥ ማለቅ ማለት ይሄ አይደለም? እናላችሁ ስለ ጓደኞቹ ሽቫዝ መገልበጥ ጉራ የሚነፋባችሁ እኮ የብር ከ25 ድራፍት ላይ አረፋ በዛችሁ ብሎ ረብሻ የሚጀምር ነው። በድራፍት አረፋ መኩራት። አግዳሚ ወንበር ላይ ተቀምጠን በ5 ብር lunch እዚህ ጋር ወጥ ጨምሩልን እንጂ እያልን ጓደኞቼ አለ ሸራተንና ለሂልተን አይመገቡም ማለት በቃ ግምገማ የሚያልፍ ቲያትር በሉት። ኧረ ዋናው ገጸ ባህሪ ተአማኒነት ይጎድለዋላ። ይቺ ግን ተአማኒ የሚሏት ነገር ከትርጉሟ ይልቅ ዜማዋ ደስ ሲል እንዴት መሰላችሁ? በሚያኮራ ጓደኛ መኩራት በቃ አለ አይደል አሪፍ ነው። ግን እኛም የሚወራልን እስኪኖረን እንኳን ባይወራብን አሪፍ ነው። አለበለዚያ ግን በአንድ በኩል ጓደኞቼ ሁሉ በመርሴዲስና በBMW ነው የሚፈሱት እያሉ፣ በሌላ በኩል ደግሞ ስቴ ባስ ሙላሌ ማለት ትንሽ የራቀ ነገር አይመስላችሁም? እና ብቻ ይሄ በየሰርጉ ላይ ደግሞ የአውሮፓና የሰሜን አሜሪካ አጠቃላይ እድር አባሎች አይነት list እያነበቡ በራሳችን ላይ ጀርባ ማዞር safe አይመስለኝም። እስቲ ለክፉም ለደጉም ዳኒ ከዳላስ ደብዳቤ ልኮልኝ እንደው check ላደርግ።